የሰው ልጅ።
ለመላው ጥቁር ሕዝቦች የተስፋ ብርሃን የፈነጠቀበት፣ የአይቻልም መንፈስ የተሰበረበት፣ አይሆንም የተባለው ሁነት እንደሚሆን የተረጋገጠበት የሰው ልጆች ታሪክ ነው አድዋ።
ስንት ወገን ወደቀ በነፃነት ምድር፣ ትናገር አድዋ።
መላው አውሮፓ አፍሪካን እንደ ቅርጫት ተጣጥሎ ለመቀራመት በተስማማበት ውል የኛዋ ኢትዮጵያ በነጭ የበላይነት ትርክት ለሰከረው የጣሊያን ድርሻ ሆና ነበር። የነጭ የበላይነት አስተሳሰብ እንደሚሰበር ማሳያ የሆነው የአድዋ ጦርነት መነሻ ምክንያቱ ጣሊያንና ኢትዮጵያ ጦርነቱን ከማከናወናቸው ከ7 ዓመት በፊት የተዋዋሉት የውጫሌ ውል ነበር። በዚህ በውጫሌው ስምምነት ላይ ጣሊያንና ኢትዮጵያ በሁለቱ ሀገራት መካከል ስለሚኖሩ የሁለትዮሽ ግንኙነት የሚዘረዝር ቢሆንም ለጦርነቱ ዋና መነሻ የሆነው ጉዳይ ግን አንቀጽ 17 ነበር። በዚህ 17ኛው አንቀጽ ላይ የሰፈረው የአማርኛው ትርጉምና የጣሊያንኛው ትርጉም ፈጽሞ የሚቃረን ነበር። በ17ኛው አንቀጽ ላይ የሰፈረው አማርኛው ይዘት የኢትዮጵያ ንጉሠ ነገሥት ከአውሮፓ ነገሥታት ለሚፈልጉት ጉዳይ ሁሉ በኢጣሊያ መንግስት አጋዥነት መላላክ ይቻላቸዋል ይልና በአንጻሩ በጣሊያንኛው የውሉ ትርጓሜ ላይ ግን የኢትዮጵያ መንግስት ከውጭ ሀገር መንግስታት ጋር የሚያደርገውን ግንኙነት በኢጣሊያ መንግስት አማካኝነት ማድረግ ይገባዋል የሚል አስገዳጅ ሀረግ ጨምሮበታል። የዚህን ውል ስሁት አካሄድ የተረዱት አጤ ምኒልክ ውሉን ስህተት እንዳለው ደጋግመው ለጣሊያን መንግስት ቢያስረዱም ሰሚ አላገኙም። ጭራሹኑ በጣሊያን በኩል የተያዘው አቋም ችግሩን በጦርነት የመፍታት አቅም እንዳላቸው ስላመኑ የአጼ ምኒልክን ሀሳብ አልተቀበሉትም። በጣሊያን በኩል የተያዘው አቋም አጋጣሚውን ተጠቅሞ ኢትዮጵያን መግዛት በመሆኑ የጦር ዝግጅቶችን ማድረግ ተጀመረ። ይህን የተረዱት ኢትዮጵያውያኑም ለዚህ ምላሽ የሚሆን የጦር ቅድመ ዝግጅት ተነድፎ ሁሉም በሚችለው ለሀገሩ እንዲዋደቅና ክብሩን እንዲያስጠብቅም በአዋጅ ተነገረው። በዚህም ኢትዮጵያውያኑ ከአራቱም የኢትዮጵያ ጫፍ ተነስተው እምቢ ለሀገሬ ብለው ዘመቱ። ከሸዋ የዘመተውን ጦር ንጉሠ ነገሥቱ አጼ ምኒልክ ይዘው ወደ አድዋ ሲጓዙ በእቴጌ ጣይቱ የሚመራ ወደ 9000 አካባቢ ጦርም በተመሳሳይ ዘምቷል። በጎጃሙ ንጉሥ ተክለ ሃይማኖት የሚመራው ጦር ቁጥሩ ደግሞ 8700 ሲሆን 15,000 የሚሆን ደግሞ በራስ መኮንን የሚመራ የሐረሩ ጦር በተመሳሳይ እምቢ ለሀገሬ ብሎ ወደ አድዋ ተራሮች ተሟል። የትግራዩ ጦር በራስ መንገሻ ዮሐንስና በራስ አሉላ እንግዳ እየተመራ ወደ አድዋ ሲዘምት፣ የወሎው ጦር ደግሞ በራስ ሚካኤል እየተመራ ወደ አድዋ ከቷል።
የዳኛው ምኒልክ የጦር ወታደሮች።
በጣሊያኖቹ በኩል ደግሞ ጦሩን በዋናነት ጀነራል ኦሬስቴ ባራቴሪ ሲመራው በስሩ ጦሩን ተከፋፍሎ እንዲያዋጉ የተሾሙት ጀነራሎች አራት ነበሩ። ከነዚህ ውስጥ ጀነራል ቪቶሪዮ ኤማኑኤል ዳቦሩ ሜዳ በቀኝ በኩል ያለውን ጦር ይዞ የመጣ ሲሆን፣ ጀነራል ጉሴፔ ኤድዋርዶ አርሞንዲ ደግሞ በመሃል በኩል የመጣውን የብርጌድ እየመራ፣ እንዲሁም ጀነራል ማቴዎ ፍራንሴስኮ አልቤርቶኒ ደግሞ በግራ በኩል ያለውን ኃይል እየመራ ሲመጣ በጀነራል ጉሴፔ ኤሌና የሚመራው ተጠባባቂ ጦር ደግሞ ይዞ ነበር። በኢትዮጵያውያኑና በጣሊያኖቹ በኩል የተያዘው የጦር መሳሪያ ልዩነት ከፍተኛ ቢሆንም በኢትዮጵያውያኑ በኩል ግን የነበረው አይበገሬነት ስሜት ያይል ነበር። ይህ ሁሉ ዝግጅት ተደርጎ እያለ በየካቲት 22 ማታ የጣሊያን ጦር በሶስት አቅጣጫ ወደ መሃል ጉዞ ጀመረ። ይህን ጉዞ እንዲያደርግ ያስቻለው ደግሞ የኢትዮጵያውያኑ ብልህነት የተሞላበት የጦር ስልት ሲሆን ለጣሊያኖቹ የተሳሳተ መረጃ በማድረስም ነበር። ሌሊቱን ሲጓዝ ያደረው የጣሊያን ጦር በታቀደለት መስመር መጥቶ እንደገባ ልክ ከጠዋቱ 12 ሰዓት ምድር ቁና ሆነች። ሰማይ በጥይት ሲታረስ፣ አንጀት በሻንጃ እየተሞሻለቀ፣ የመድፉ ላንቃ እያጓራ ጦርነቱ ተጀመረ። ጦርነቱ በተጀመረ በቅጽበት ውስጥ ወራሪዎቹ የናቁት ጥቁር የሚገቡበትን አሳጣቸው። የጀነራል ዳቦሩ ሜዳ ጦር የጀነራል አልቤርቶኒን ጦር ለማዳንና ለማገዝ ቢሞክርም ኢትዮጵያውያኑ እድሉን አልሰጡትም። ግንኙነታቸው ተቋረጠ። የአልቤርቶኒን ኃይል አድናለሁ ብሎ የሄደው የዳቦሩ ሜዳም ጦር ራሱን እንኳ ለማዳን እንዳይችል አድርጎ እያባረረ የራስ ሚካኤል ጦር አንገት አንገቱን ቀላው። በኢትዮጵያውያኑ ዘንድ የአሸናፊነት ድልም ተበሰረ። የማይቻለው እንደሚቻል ለጥቁሮች ምሳሌ ሆነ አድዋ።
የግዞት ድርሳን ነጋሪ ቀዳሽ ነኝ ብሎ።